ሰላም። ሰሞኑን አንዲት እህታችን ቲክቶክ ላይ የሆነ ጥያቄ አቅርባ ብዙ ሰዎች በ inbox ሲልኩልኝ ነበር፣ mention ም ሲያደርጉን ስለነበረ በተወሰነ መልኩ address ለማድረግ በጣም በአጭሩ ጥያቄውን ምንድን ነው ያለችው? ሕክምና ከእግዚአብሔር የሚያርቀን ወይም የሰይጣን ስራ ነው ወይ? አንድ ሰው በሕክምና ቢድን ወይ ደግሞ ለመታከም ቢፈልግ ሐኪም ቤት ቢሄድ የእምነት ጥርጥርን ያሳያል ወይ? በጸበል በእምነት ለመዳን የሚሞክር ሰው መድኃኒቱን መጣል አለበት ወይ? ወይስ መድኃኒቱን እየዋጠ መጠመቅ፣ እምነት መቀባት፣ ጸበል መጠጣት ይችላሉ የሚል ጥያቄ ነው ያቀረበችው። እንደ ቤተክርስቲያናችን ትምህርት የትኛውም የአእምሮ ውጤት ሰው ተመራምሮ የሚያገኝ የትኛውም ነገር የእግዚአብሔር ስጦታ ነው። ሳይንስን እኛ ስራዬ ብለን ኃጢአት ካላደረግነውና ከእግዚአብሔር በሚያርቀን መልኩ exercise ካላደረግነው በቀር ሳይንስ በራሱ ኃጢአት ወይም ነውር አይደለም። በምርምር የምናገኘው ነገር ሁሉ የሚመራመር አእምሮን የሰጠን የእግዚአብሔር አምላክ ስጦታ ነው እንጂ እግዚአብሔር ሳይሰጠን እኛ በእግዚአብሔር ላይ አምፀን በራሳችን ጥረት በራሳችን ትጋት ያመጣነው ነገር አይደለም። እሷ የጠየቀችውን ጥያቄ በጣም ብዙ ሰዎች ይጠይቁታል። በጣም ብዙ ሰዎች ማለት ነው። እንደውም አንድ ጊዜ እንዴት ሰው መድኃኒት እየዋጠ ጸበል ይጠመቃል? ከተፈወስኩኝ ያው መድኃኒቴንም እየዋጥኩኝ ጸበልም እየጠመቅኩኝ ከተፈወስኩኝ በምን እንዳዳንኩኝ እንዴት አውቃለሁ? ማንን ነው የማመሰግነው? መድኃኒቱን ወይስ እግዚአብሔርን ነው ብሎ የጠየቀኝ ሰው ነበርና በሁሉም የምናመሰግነው እግዚአብሔርን ነው። በሁሉም መንገድ ማለት ሰው ጸበል የሚሄደው ቢድን ሐኪም ቤት የሚሄደው ቢድን ማመስገን ያለበት እግዚአብሔር ነው። የሚያድን እግዚአብሔር ስለሆነ ማለት ነው። የሐኪም ስራው ማከም ነው እንጂ ማዳን ወይም መፈወስ አይደለም። ሐኪሞች አያድኑም፣ ያክማሉ እንጂ ማለት ነው። ሐኪሞች ያክማሉ፣ እግዚአብሔር ያድናል። ሐኪም የሚያድን ወይም የሚፈውስ ቢሆን ኖሮ ሐኪም ያየው ወይ ደግሞ ሐኪም ቤት የሄደ ሰው ሁሉ ተፈውሶ ድኖ ይወጣ ነበር። የሚሞት ሰው አይኖርም ነበር ማለት ነው። ሐኪም ማዳን የሚችል ቢሆን ኖሮ ማንም ሰው አይሞትም ነበር፣ ሁሉም ሰው ይድን ነበር። እግዚአብሔር እንዲድን የፈቀደለት እግዚአብሔር አምላክ እንዲድን የወደደው ሰው ብቻ ነው የሚድነው። ሐኪም ቤትም ቢሆን ጸበል ቦታም ቢሆን የትም ቦታም ቢሆን የሚድን ሰው የሚፈወስ ሰው ካለ፣ ያው መዳን ስንል የስጋ መዳን ማለታችን፣ የሚድን ሰው ካለ የሚድነው እግዚአብሔር አምላክ እንዲድን ስለፈቀደለት ብቻ ነው እንጂ ስለታከመ ወይ ስለተጠመቀ አይደለም። ስለዚህ የትም ቦታ ላይ የሚያድነው እግዚአብሔር ነው። ሐኪም ያክማል፣ እግዚአብሔር ያድናል እንጂ ሐኪሞች ማዳንም መፈወስም አይችሉም። ማከም ነው የሚችሉት በእውቀታቸው እግዚአብሔር አምላክ በሰጣቸው ጸጋ ማለት ነው። ስለዚህ ስለ አገልግሎታቸው፣ ስለ ፍቅራቸው፣ ስለ ድካማቸው እነሱን እናመሰግናለን። Ultimately ግን ያዳነን እግዚአብሔር አምላክ ስለሆነ በየትኛውም መንገድ እግዚአብሔርን ነው የምናመሰግነው። ጸበል ስንጠመቅ መድኃኒት ማቆም አለብን ማለት አይደለም። አንዳንድ ጸበል ቦታዎች ላይ የሚከለከል እኔም አውቃለሁ። መድኃኒት እየዋጡ መጠመቅ አይቻልም ምናምን ብለው የሚከለክሉ ቦታዎች እንዳሉ፣ ግን ይሄ የቤተክርስቲያን አቋም የቤተክርስቲያን ትምህርት ነው ብዬ ለመናገር አልደፍርም። ሰው መድኃኒት መጠቀሙ እግዚአብሔርን መጠራጠሩ ነው፣ የእምነት ጉድለትን አይደለም የሚያሳየው፣ ተስፋን ነው የሚያሳየው። ተስፋን ነው የሚያሳየው። ምክንያቱም ጸበል፣ እምነት የመሳሰሉት ነገሮች መደበኛ የፈውስ መንገዶች አይደሉም። በነገራችሁ መደበኛው የፈውስ መንገድ ሕክምና ነው። እግዚአብሔር በሰጠን አእምሮ በደረስንበት እውቀት አንዳችን አንዳችንን አክመን መፈወስ ይሄ ወይም እንዲፈወሱ እንዲድኑ ማከም ይሄ መደበኛው የመዳን መንገድ ነው። በጸበል በእምነት የሚደረግ ፈውስ ተአምር ነው። መደበኛ አይደለም፣ ተአምር ነው። የሚያስገርም እግዚአብሔር እንድናመሰግን የሚያደርግ ተአምር ነው። ስለዚህ ሰው አይ እኔ በተአምር ካልሆነ በተአምራት ካልሆነ በመደበኛው መንገድ በሕክምና መዳን አልፈልግም ወይም መዳን የለበትም ብለን ልንከራከር አንችልም። ይሄ መጽሐፍ ቅዱሳዊ ትምህርት አይደለም። ስለዚህ እግዚአብሔር አምላክ በወደደው መንገድ ሊያድንን ስለሚችል ተስፋ ነው። የእምነት ጉድለት ጥርጥር ሳይሆን እግዚአብሔር ከወደደ በ surgery ም ያድነኝ፣ በመርፌም ያድነኝ፣ በኪኒንም ያድነኝ፣ በሕክምናም ያድነኝ፣ በፌጦም ያድነኝ፣ ማዳን እግዚአብሔር ነው። በወደደው መንገድ ያድነኝ እሱ። በሁሉም መንገድ ግን እግዚአብሔር አምላክ እንዳዳነኝ ካልረሳው፣ ሐኪም ቤት ስለሄድኩኝ እግዚአብሔር ያላዳነኝ የሚመስለኝ እግዚአብሔር የሚረሳ ከሆነ ይህ ችግር ነው። አንዳንዴ በጣም እግዚአብሔርን ስንረሳ ሐኪም ሁሉ አቅቶት በጸበል እንዲፈወስ ይደረጋል ሰው። ያኔ እግዚአብሔርን ማሰብ ማስታወስ እንዲችል ማለት ነው እንጂ ሕክምና ነውር አይደለም፣ ሕክምና ኃጢአት አይደለም። እንደዛ የሚሉ ሰዎች ካሉም ልባቸው አይደንግጥ። ይሄ ቤተክርስቲያን አቋም አድርጋ የምታስተምረው ትምህርት አይደለም። ቤተክርስቲያን ሆስፒታሎችን ትገነባለች። ቤተክርስቲያን ሐኪም ቤቶችን ትገነባለች። ቤተክርስቲያን ዶክተሮችን፣ ክርስቲያናዊ ክርስቲያን የሆኑ ወጣቶችን ወይም ወንድሞች እናቶችን ሐኪሞች፣ ዶክተሮች፣ ነርሶች እንዲሆኑ ታበረታታለች። እንደ ታሪክ ምስክርነት እንደውም የመጀመሪያው የ modern ሆስፒታል ሀሳብ የመጣው በቅዱስ ባስልዮስ ቅዱስ አባት ነው። በቃ አሁን ነርሶቻችን እኮ ሲስተር እያልን የምንጠራቸው የመጀመሪያዎቹ ነርሶች መነኮሳት ስለነበሩ ነው። እናቶች መናንያን ስለነበሩ ፈረንጆቹ ሲስተር አይደለም የሚሏቸው እነሱ። እና በወረርሽኝ የታመሙ ሰዎችን በአንድ ቤት ውስጥ ሆስፒታል፣ አሁን ሆስፒታል ብለን እንደምንጠራው ያለ የሕክምና ቦታ ላይ ይንከባከቡ ስለነበረ ያው የእነሱ መጠሪያ ነው ዛሬም ለነርሶች መጠሪያ ሆኖ የቀጠለውና ቤተክርስቲያን ሕክምናንም ሐኪሞችንም መድኃኒትንም አትቃወምም። እግዚአብሔር አምላክ በወደደው መንገድ እንደሚያድን ታምናለች፣ እንደሚፈውስ ታምናለች። በሁሉም መንገድ ከዳንን በኋላ እግዚአብሔር አምላክን ማመስገን እንዳለብን ታስተምራለች ማለት ነው። እግዚአብሔር ይስጥልኝ።